በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ ቤተሰቦቼ እንደምን ቆያችሁ? እንግዲህ ሕማማት ስለሆነ የፍቅራችንን የትዳራችንን ወንድነት ሴትነት በክርስቶስ ሚዛን በክርስቶስ ፍቅር ውስጥ እንዴት እንደሚታይ እየተማረን ነው የመጣ ነው። ትናንትናም ከዚህ ጋር የተገናኘ ትምህርት አዳምጠናል። ዛሬም እንደዚሁ ይህንን ነው የምንማረው። እንግዲህ ምንድን ነው መሰላችሁ ቤተሰቦቼ፣ በትዳር ውስጥም በተለይ ደግሞ በወጣቶች ግንኙነት ውስጥ ወጣቶች በቀላሉ የማይግባቡባቸው ምክንያቶች ይበዛሉ። ምክንያቶቹ ሲታዩ በጣም ቀላል፣ በመንፈሳዊ ዓይን ሲታዩ በቀላሉ መታለፍ የሚችሉ ሆነው ሳለ ግን እነዛ ችግሮች በጣም ትልቅ ችግር ይሆናሉ፣ ተራራ ያክላሉ ማለት ነው። ለምንድን ነው ሰዎች በመንፈሳዊ ሕይወታቸው ካላደጉ፣ በእግዚአብሔር ቃል ካልታነጹ አቅም እንደሌላቸው፣ ስጋችን ይወላችሁ ስጋ የወባ ትንኝ ትንሽ የወባ ትንኝ በነደፈው ጊዜ ወደ አልጋ እንደሚወጣ ያን ያህል ደካማ እንደሆነ ሁሉ ስጋ መሸከም የሚችለውም ችግር በጣም ደካማ ነው። ብዙዎቻችን ፍቅርንም ትዳርንም መኖር የምንወደው በስጋ አቅም ነው። በቃ የስጋ ብቃታችን በቂ እንደሆነ እናስባለን። ጥሩ ትምህርት ቤት መማራችን፣ ጥሩ ደሞዝ ወይም ጥሩ ስራ፣ ጥሩ ገቢ ማግኘታችን፣ በዓለማዊ እውቀት የተሻለ እውቀት በወረቀት ደረጃ ሁለተኛ ዲግሪ፣ አንደኛ ዲግሪ የተሻለ ስልጠና መውሰዳችን፣ በእድሜያችን መብሰላችን፣ በጣም ቀላሉን እውቀት ማወቃችን ኑሮን ለመሸከም በቂ እንደሆነ ነው የምናስበው። እንደዚህ ብለን አስበን ስለሆነ ወደዛ ዓለም የምንሄደው በትዳር ውስጥ በፍቅር ውስጥ የሚገጥሙ ጥያቄዎችን መመለስ ያቅተናል። ለምን? እንደዛ ለዛ ተዘጋጅተን አይደለም የምንሄደው። በተለይ ደግሞ መንፈሳዊ ሕይወት መንፈሳዊ መሆን ወይ መንፈሳዊ እውቀት የክርስቶስን ቃል መማር በጣም ድንቅ አፍቃሪ እንደሚያደርግ አንገነዘብም። ድንቅ አፍቃሪ መሆን አራዳ መሆን ነው የሚመስለን። አራዳ መሆን ይሄ በጣም ዘመናዊ ወጣት፣ በጣም ነቃ ያለች ወጣት፣ ነቃ ያለ ወጣት መሆን ብቻ በቂ እንደሆነ ነው የምናስበው። ግን በፍጹም ተሳስተናል። በፍጹም ይኸውላችሁ የእግዚአብሔር ቃል ይሄንን ስህተት እንዴት አድርጎ እንደሚያሳየን ላሳያችሁ ቤተሰቦች። በሮሜ መልእክቱ ምዕራፍ 5:5 ላይ ሐዋርያው ጳውሎስ በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም የሚል ቃል አለ። ምን ማለት መሰላችሁ? በተሰጠን በመንፈስ ቅዱስ አማካኝነት የእግዚአብሔር ፍቅር በልባችን ይፈሳል። ስለዚህ የማያሳፍር ሰው ያደርገናል ይላል። ምን ማለት ነው ይሄ? አሁን አንድ ወንድ ልጅ የተሰጠው መንፈስ አለ። አንድ ክርስቲያን ሲጠመቅ መንፈስ ቅዱስ ይሰጠዋል። ያ መንፈስ በሕይወት ውስጥ እንዲሰራ ፈቃደኛ ሲሆን በመንፈሱ በኩል የወንጌል ቃል ሲገባ ሲማር ይገባዋል፣ ይጸልያል። መንፈሳዊ ነገሮችን በሕይወቱ መግቦቶችን እያገኘ ያድጋል። የእግዚአብሔር ፍቅር በልቡ እየፈሰሰ ይመጣል። ያ የእግዚአብሔር ፍቅር የማያሳፍር አፍቃሪ ያደርጋል። እና አንድ ሰው አፍቃሪ መሆን የሚችልበት ትልቁ አቅም በመንፈስ ቅዱስ የመታነጹ ውጤት ነው ማለት ነው። አያችሁ። ስለዚህ መንፈሳዊ ነገር መማራችን ጥሩ አፍቃሪ ወንድ ወይም በጣም አፍቃሪ ሴት እንሆናለን ማለት ነው። ልጆችንም እናፈቅር፣ ትዳር አጋራችንን የምናፈቅር ወይም ፍቅረኛችንን የምናፈቅር፣ በችግርም ውስጥ በውስብስብ መንገድም ውስጥ መሸከም የሚችል ፍቅር ያለን ሰዎች ያደርገናል። ስለዚህ መንፈሳዊ መሆን ወይም መንፈሳዊ ነገርን መለማመድ፣ በወንጌል ቃል መታነጽ አፍቃሪ ለመሆን ያግዛል። ዝም ብሎ የሰፈር ወንጌል አይደለም የምላችሁ፣ በየፌስቡኩ በየምኑ የምናገኘው ሳይሆን በእግዚአብሔር ቃል በወንጌል ውስጥ በመጽሐፍ ቅዱስ ውስጥ የተጠቀሰውን በወንጌላቱ በዮሐንስ፣ በማርቆስ፣ በማቴዎስ፣ በሉቃስ የተጠቀሱ ሐሳቦችን በመልእክታቱ የተጻፉትን ሐሳቦች እየተረዱ እኔ በዚህ ልክ ነው እያደግኩ ያለሁት ማደግ የምፈልገው ማለት ይፈልጋል። እና ቅድም እንደተባለው ነው መነሻዬ ላይ እኛ በቀላሉ በጠብና በልዩነት ቶሎ የምንገኘው ችግሮቻችንን ለመፍታት የምንቸገረው መንፈሳዊ ሳንሆን ነው ወደ ፍቅር የምንመጣው፣ ወይም መንፈሳዊ ቃል የሚደግፍ የሚረዳ የሚሰራ ቃል ልባችን ውስጥ ስለማይኖር ነው። የሚያንጸው የሚሰራው ቃል በውስጣችን ቢኖር በቀላሉ ችግሮችን እናሸንፋቸዋለን። ይላችሁ በግንኙነት ውስጥ በፍቅር ግንኙነት ውስጥ ወይም በትዳር ህብረት ውስጥ አንድ ነገር ችግር ሲፈጠር ለዛ ያ ችግር ጥያቄ ማለት ነው። ችግር ማለት ጥያቄ ማለት ነው። ስለዚህ ጥያቄ ተጠየቀ ማለት መልስ መመለስ ነው። ግን ሁሉ ጥያቄ ደግሞ ዝም ብሎ አይመለስም። ጥያቄ መመለስ መቻል ያስፈልጋል። ኑሮ ውስጥ የሚፈጠሩ ጥያቄዎችን ለመመለስ የኑሮውን ጥያቄ መመለስ የሚችል የመንፈሳዊ እውቀት ያስፈልገናል። ስለዚህ ይሄ በጣም ቆንጆና ጥሩ አፍቃሪ ለመሆን መንፈስ ቅዱስ በልባችን ውስጥ የሚሰራውን መንፈሳዊነት መካፈል ያስፈልጋል። ሌላው ስለ ፍቅር መገንዘብ ያለብን ምንድን ነው? ፍቅሩ በመንፈሳዊ ቅኝት የተቃኘ ሲሆን ምን አይነት ባህሪ ያለው መሰላችሁ? በሮም መልእክት ምዕራፍ 13:10 ላይ ፍቅር ለባልንጀራው ክፉ አያደርግም፣ ስለዚህ የሕግ ፍጻሜ ነው ይላል። አሁን ለምሳሌ መንፈሳዊ በሆነ ፍቅር ልብሽ ሲያድግ እህቴ ለጓደኛሽ በፍጹም ክፉ አታስቢም። እሱም በሌለበትም ባለበትም ለጓደኛሽ መጥፎ ነገር የማሰብ ድፍረት አይኖርሽም። ለምን? ራሱ በባህሪው በባልንጀራው ክፉ አያደርግም ይሄ ፍቅር። እና ይሄ አንደኛው ነገር ነው። በባልንጀራሽ ላይ ክፉ ማታደርጊ በምትወጂው ሰው ላይ ያደርግሻል ወንድሜ። ይሄ ፍቅር ሲገባህ በባልንጀራ በምትወዳት ጓደኛ በምትወዳት ሚስት ላይ ክፉ እንድታደርግ አቅም አታገኝም። ለምን መሰላችሁ? ፍቅር የሕግ ፍጻሜ ነው ይላል። ስትወዱት ያንን ሰው ስትወጂው የምትወጅበት የተገነባሽበት ፍቅር መንፈሳዊ ስሜት ሲኖረው ስትወጂው በቋሚ ወዳጅ ነሽ። በፍጹም አትተዩም። ያን ሰው አትበድዩም፣ አትሰርቂውም፣ አትዋሺውም፣ አትገዩም፣ አትጥላትም፣ አትሰብራትም። ምክንያቱም ፍቅር ክፉ አያደርግም። ስለዚህ ክፉ ስለማታደርግ ሕግን ትፈጽማለህ። የሕግ መፈጸሚያ አቅም ነው ማለት ነው። ስለዚህ በቀላሉ አንዱ አንዱን እየጎዳ እየሰበረ የሚሄደው ዝም ብሎ በስጋ ብቻ መፋቀር የመፋቀር ልምምድ ስላለን ነው። እርግጠኛ ሆኜ የምነግራችሁ ይሄ ልምምድ አንድ ቀን ችግር ሊገጥመው ይችላል። ጨው መጨመር አለባችሁ ኑሯችሁ ውስጥ ጨው ይኑርባችሁ ይላል እግዚአብሔር ቃል። ጨው ይኑርባችሁ። ምንድን ነው ያ ጨው? መንፈሳዊ ፍቅር። ፍቅራችሁ ውስጥ መንፈሳዊነት የሚባል ጨው ጨምሩበት። ስለዚህ መንፈሳዊ ፍቅር ምንድን ነው ትርጉሙ? በመንፈሳዊ ፍቅር መፋቀር እንዴት ነው? በእግዚአብሔር ቃል እንዴት ነው መሸከም የምችለው? የትዳር አጋሪ እንዴት ነው ማለት ያስፈልጋል። ሰውየውን ለማስተማር አይደለም፣ ራስን ለማነጽ መሞከር ከራስ ነው የሚጀምረው። መንፈሳዊነት ልዩ ባህሪው ከራስ ስንጀምር ቶሎ ነው የሚገባ። አንዳንዴ ሰው ለማስተማር ነው የምንማረው። እኔ የተሻልኩ መንፈሳዊ ነኝ ብላ የምታስበዋ ሴት ወንዷን ለማስተማር ነው የምትጨነቀው። ሁሌ ስትሰማ ለወንዱ ነው የምትሰማለት። እሷም ወንዱም ሳይማሩ ይቀራሉ። ወይም እኔ የሚሻል ነኝ ብሎ የሚያስብ ወንድም እንደዚሁ እሷን ለማስተማር ነው የሚለፋው እንጂ ሰው ማስተማር ማለት የእግዚአብሔር ስራ እንጂ ሰው ስራ አይደለም። ከባድ ነው በጣም። ራስን ማስተማር ግን ቀላል ነው። ራስን በእግዚአብሔር ቃል ቀርጾ ማውጣት ቀላል ነው። ስለዚህ ሁልጊዜ እንዳይረፍድብን ራሳችንን በማስተማር እየተጋን ይህንን ትልቅ ፍቅር መለማመድ ያሳያል። ይሄኛው ፍቅር በባህሪው የሚጸና ፍቅር ነው። በቆሮንቶስ አንደኛ መልእክት ቆሮንቶስ አንደኛ ምዕራፍ 8:1 ላይ እውቀት ያስታብያል፣ ፍቅር ግን ይጸናል ይላል። ይሄኛው መንፈሳዊ የሆነው ፍቅር በፍቅራችሁ ውስጥ የጨመራችሁት መንፈሳዊ ጨው ፍቅሩን ጽኑ ያደርገዋል፣ የማይወድቅ የ30 የ40 50 ዘመናት ፍቅር ያደርገዋል ማለት ነው። ስለ ፍቅር ማወቅ ብቻውን ግን ያለ መንፈሳዊ ኃይል መታበይ ነው። አውቃለሁ እያሉ ብቻ ኑሮን በዛ ሳይኖሩበት እየታበዩ መኖር ብቻ ነው እና ይሄኛው ፍቅር የመታነጽ ፍቅር ነው። የማነጽ የሚጸና በጣም ትልቅ ደረጃ የሚደርስ ፍቅር ነውና ፍቅራችንን በወንጌል መሰረት ላይ መገንባት፣ ወንጌል እየተማርን ራሳችንን ለፍቅር ብቁ ሰው ማድረግን መለማመድ እንደሚገባን ነው ዛሬ የተማርነው። ብዙ እንደተማራችሁበት ተስፋ አለኝ። ያለ ድካም ያለ ሕማም በሰላም በጤና ለትንሣኤው ያድርሰን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።